ድምፃዊ፣ ተወዛዋዥና የስድስት መሳሪያ ተጫዋች ነው። ሁለገቡ ከያኒ አርቲስት አሳየ ዘገየ በሙዚቃ ብቻ ሳይሆን በሕይወት ዘይቤው ቄንጠኛ፣ በአለባበሱ ተመልካችን ለመማረክ፣ በንግግርና በጌጣጌጡ ለመሳብ የሚሞክር ዘናጭ ነው። በባህልና ትውፊት ተነክረው የወጡ ባህላዊ ሙዚቃዎችን ይጫወታል። በትይዩ ደግሞ የፈረንጆቹንም አልተወውም። ከ28 ዓመት ቀደም ብሎ በራፕ ስልተ ምት ያቀነቀነው ሊጋባ የተሰኘው ሙዚቃ ሁለገብነቱን ያሳየበት ነበር።
ወጣት ቆንጆ ይዘህ ስትገባ ደንግጦ ልብ ሲባባ እንዳትጠነቀቅ በሌባ ሊገባ ሊገባ።
እናቱ እንዳረፉ ነበር ለመንፈቅ ያህል ቤቱ ቁጭ ባለበት ጊዜ አንጎራጉር የጀመረው። ሙዚቃውን ከፍቶ ነበር ሐዘኑን የተዋይ። በሐዘኑ መባቻ ባቲን ተቀብሎ የእናቱን ናፍቆት ሊያንጎራጉር በትዝታ መንፈሷን ሊጣራ አንቺሆዬ ብሎ የአምባሰልን ዳገት በዜማ ወጣው። አሳየ የኪነት ፍቅሩ ታየለት። በባህር ዳር የአውራጃ ኪነት ቡድኖች ተመለመለ። የአያሌው መስፍንን ሄደች ጋራ ዙራ ሙዚቃ በልጅነቱ ነበር የሚያቀነቅናት። በኋላም በጎጃም ክፍለ ሀገር በግሽ አባይ ኪነት ቡድን ሲቀጠር ይደጋግማት ጀመር። አቅሙን ራሱም ያውቀዋል። በቴክኒክ የበለጸገ ችሎታ ነበረውና ወደ አዲስ አበባ ገባ። ሙዚቃን በዘመናዊና ባህላዊ ወዟ እያሰማመረ ሊሰራ ውስብስብም ባይሆን ፈተናዎች ገጠሙት። ወደ ብሔራዊ ቲያትር ቤት ሊገባ ይፈልግ ነበር። አልሆን ሲለው በግሉ ዜማ በመድረስ፣ ግጥም በመጻፍና ሙዚቃን በማስማማት በአበበች ደራራ በሉ እንጂ በሉ እንጂ ስራውን ተለመ። ቀበጥባጣ ወጣትነቱን ከአለማየሁ እሸቴ የቀዳው ይመስላል። ያዘፋፈን ተጽዕኖውን አያሌው መስፍን ነው ይላል። እጁ ሁሉ አርፎ የሚያውቅ አይመስልም። እያንጎራጎረ ይጫወታል፣ እየተጫወተም ያንጎራጉራል። ማሲንቆ፣ ዋሽንት፣ አኮርዲዮን፣ ክራርና ኪቦርድን እንደ ልቡ ያነጋግራቸዋል። ብዙ ነገር መሞከር የሕይወት ልምዱ ነው። አማርኛ ብቻ አይደለም፣ ኦሮምኛ፣ ጉራግኛ፣ ትግርኛና ሌሎች ቋንቋዎችን ይጫወታል። ከጎረቤትም ስዋሂሊና ሱዳንኛንም ጭምር በመጫወት ይታወቅ ነበር። የሙዚቃ የሥራ ውሎቹ ቶሎ ቶሎ መጡለት። ጅቡቲ ከዚያም ካናዳ ገባ። ከዚያ ወዲህ በአሜሪካ የተለያዩ ግዛቶች መኖር ጀመረ። ለ37 ዓመታት ያህል ወደ ኢትዮጵያ አልተመለሰም። በአጠቃላይ በተለያዩ ስፍራዎች ውስጥ እየኖረ ከ300 እስከ 400 የሚደርሱ የድርሰት ስራዎችን ሰርቷል። የጥላሁን ገሰሰ ጉብል ሰውነቷና ሌሎች፣ የተሾመ ወልዴ መጀመሪያ ማወቅ መተዋወቅ፣ ሀና ሸንቁጤ ሰው አለኝ ከደጅህ፣ ስዩም ዘውዴ ጠጋ በይኝ ጠጋ፣ ማርታ ኃይሉ ናጋሜና ሌሎች ስራዎችን የደረሰ ነው። ከ6 ወር በፊት ምርመራ አድርጎ የአጥንትና ሊቨር ካንሰር እንዳለበት ተነገረው። ጓዙን ጠቅልሎ ኢትዮጵያ ገባ። ቀሪ ሕይወቱን በአገሩ ሊያሳልፍ መንፈሳዊ ቅናት በሀገሩ ምድር ማድረጉን ያዘ። ሕይወት በጽኑ ፈትነዋለች። ልጁን በኮሮና ወረርሽኝ ሰሞን አጥቷል። ሁለት ጊዜ የመኪና አደጋ ደርሶበታል። ይህም ነው ለካንሰር እንደዳረገው የሚናገረው። ያ የተፈራው 6 ወር ደረሰ። ሁለገቡ አርቲስት አሳየ ዘገየ አረፈ። በኢትዮጵያ የሙዚቃ ታሪክ ላለፉት 47 ዓመታት ለበርካታ ድምፃውያን ግጥምና ዜማ መስጠቱ ይነገርለታል። ወዳጀ ብዙ ከያኒ አርቲስት አሳየ የሙዚቃን ቃና ከሕይወት ወለላ ጋር አጣጥሞ አለፈ። ትዝታውን ለወዳጆቹ ትቶ።